ምንድን ነው የሚይዘው ይሄ ልጅ? አረ ኳሱን ያዝ። አዎ።
Romantic ነው፣ የፍቅር ግንኙነትን ያጠነክራል እያላችሁ በትራስ የምትደባደቡ ጥንዶች ግን እባካችሁ እባካችሁ ረፉ። እንዴት ሆኖ ነው በትራስ የፍቅር ግንኙነት ሊጠነክር የሚችለው? አንተ የኔ ወንድም የፍቅር ግንኙነት በደንብ እንዲጠነክርና ለረጅም ዓመት እንዲቆይ ብሎኬት ወርውርባት። አንቺም የኔ እህት የፍቅር ግንኙነታችሁ በደንብ እንዲቆይና እንዲጠነክር ከፈለግሽ ጠጠር፣ ኮብልስቶን የመሳሰሉትን ነገር ወርውሪበት። እንዴ እንዴት ነው በትራስ የፍቅር ግንኙነት የሚዘልቀው? እንዴት?
How many times would they tell you before?
ነው ሰው መተኛት አይችልም እንዴ? ለቀቂ ለቀቂው፣ ሽማግሌ ላኪ። ታዩ፣ ለነገሩ የተዘጋጁ ሽማግሌዎች አሉ።
አደረግኩት እንዳትለኝ ብቻ።
እኛ ከጋብቻ በፊት ምንም ነገር አናረግም።
ስራውን ከወደድሽው መጀመር ትችያለሽ በልና ንገራት።
እስቲ ቆይ ማማን ላማክራት። እንደዛ ይሻላል።
እና አሁን አትመጣም?
ከቤቴ ወዴት ሊልልሽ?
እንዴ! ኧረ በፈጠረ በፈጠረ ወርቁ፣ ሴት ቤት ገባ ብለህ እንዳታሰድበን።
ማን እሱ ያደረገው እንዴ? የእኛ ቤት ነው ስትይ አልነበር እንዴ?
እሺ አሁን መክሰስ ትበላለህ?
እስቲ ማማን አማክሪያት እመጣለሁ።
Check ላድርጎት።
ልንፋው?
አዎ በደንብ። ትንሽዬ ያሳያል መጠጥ።
ኧረ እኔ ምንም አልጠጣሁም።
አይ ያሳየን ይኸው እንግዲህ እያየው በእውነት እንግዲህ እንዴ ስለ መጠጣት እኮ እዚህ ጋር እያሳየኝ ነው ያለው።
እኔ አልጠጣሁም እንዴ? ኧረ እኔ ምንም አልጠጣሁም። የእኔ ጌታ በፍጹም አልጠጣሁም።
እኔ ነኝ የጠጣሁት ማለት ነው። እንግዲያውስ እስቲ እስቲ ወደዚህ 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 እጅን ከኪስ አውጣው እንጂ።
ምን ቀረጻ ላይ ናችሁ?
አይ አይደለም አይደለም፣ ስራ ላይ ነን፣ እየሰራን ያለ ነው። አንድ ከፍ አድርገው እስቲ እግርህን።
አሞት ነበረ ጃሉድ የሚባል የጤና ሁኔታ እንዴት ነው?
እኔ እንግዲህ ይመስገን እስካሁን ይኸው ይሄ ሰማያዊ ዞር አላለም። እስካሁን የማየው ቆንጆ ነው። ምንም ነገር የሆንኩት ነገር የለም።
ምን ያህል ስራዎች እስካሁን አሰባስበሃል? ያንተን ስራዎች?
እኔ ስቱዲዮ አጠገቤ ካለ በቀን አንድ ሙዚቃ እሰራለሁ። በአመት ስንት እንደሚሆን አላውቀውም እና መቁጠር አልችልም። እኔ የኔ ፍላጎት መስራት ዝም ብሎ።
ጃሉድ፣ ስለ ዘመኑ የሙዚቃ ኢንዱስትሪ ምንድን ነው ያለ ሀሳብ? በጎ ጎኑ ምንድን ነው? መጥፎ ጎንስ የምትለው ነገር አለ? አሉታዊ አዎንታዊ ጎኑ?
አዎ፣ ይህንን ጉዳይ ተከታትየው አላውቅም። ስለ ሙዚቃ ኢንዱስትሪ ካስፈለገኝ ኢንዱስትሪውን ሄዶ የሚያነጋግር አካል አለኝ። ገብቶሃል አባባል?
አዎ።
እኔ አንድም ቀን አይቻቸው አላውቅም። ምን እየተደረገ ይሁን ምን እየተፈጠረ ይሁን እኔ የማውቀው ነገር የለም።
አጣሁኝ
አጣሁኝ
መዳኛ
መዳኛ፣
ምን አይነት ፍቅር ነው ኃይለኛ፣
ምን አይነት ፍቅር ነው ኃይለኛ፣
ዘንድሮስ ዕዳዬ
ዘንድሮስ ዕዳዬ፣
ምን ብቻ ነው ዜማዬ፣
ምን ብቻ ነው ዜማዬ፣
እንጃ ምን እንደሆን
እንጃ ምን እንደሆን፣
ያስነካኸኝን
ያስነካኸኝን፣
በሞላው ከተማ የምለው አንተን፣
በሞላው ከተማ የምለው አንተን።
አለች። ታዲያ መልስ ጻፍ አንተ።
ምን ብዬ ልጻፍ?
እንቋ ብለህ ጻፍ። ወይ እንቋ ብለህ ጻፍ።
እንቋ?
አዎ እንቋ ብለህ ጻፍ።
እንዴት ነው?
እ ብለህ ጻፍ።
አይ በእናትህ ጽሁፉ እንዴት ነው? ፊደሉ
እ ቋ እንደሱ ጻፍ።
እ እንቋ። እኔ አልችልም። እንኳን እሺ፣ እዚህ ጋር ነው።
እዛ ጋር ነው የሚጽፈው። እሺ
እንቋ ሟ።
ጻፍኳ።
አዎ ልጠብቅ። አስገባች። ይኸው እኔም ሟ አለች።
ምን አለች? እሷም ሟ አለች ትላለች እኮ።
የእውነት መንገድ ተጀመረ፣ አምላክ ፈቃድ በከበረ አዲስ ምዕራፍ አዲስ ደስታ ተገመደ ላይፈታ።
አሸኟትም ወይ አሸኟትም ወይ በሄዱ አይደለም ወይ? አትሸኙትም ወይ አትሸኙትም ወይ ሊሄድ አይደለም ወይ? ሊሄድ አይደለም ወይ ሊሄዱ አይደለም ወይ?
አንቺን ወዶ አይቀርም በባዶ ታድሎሻል አንቺን ውዴ ነያ ነያ ነይ ሰይ ላገባ ነው ሰይ ላገባ ነው እኔስ ላገባ ነው አዎ ላገባ ነው ሰይ ላገባ ነው ሰይ ላገባ ነው።
ዜና አንባቢ እጅ ላይ ምን ታያለህ? ማይክ። እንደዚህ ብሎ ዜና የሚያነብ ከሆነ
2 ሰዓት ሆኗል፣ ዜና እናሰማለን። በመጀመሪያም አርዕስተ ዜናውን የውጭ ጉዳይ ሚኒስቴር መግለጫ ሰጥተዋል።
መኪና ገጨኝና
አንተን?
በአጋጣሚ ማለት ነው።
እሺ።
በቃ ጎዳና ለጋር ስቴዲየም ነው።
የት ሆነ ነው መኪና የገጨ? ለጋር ስቴዲየም።
ሄዶ ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
እግዚአብሔር ይስጣቸው። ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
ከሮፍናን ጋር የምናወራው ነገር አለ። በመጀመሪያ የእኛን ዘመን ትውልድ እንዴት ትገልጸዋል?
ዘመነ ስልክ፣ ዘመነ smart፣ ዘመነ type፣ ዘመነ ጣት፣ ዘመነ like ነው like ጥማት።
አጥረገረከን እኮ። እሺ አሁን personal ጥያቄ ልጠይቅህ። የምታፈቅራት ልጅ እንዳለች እናውቃለን። ለእሷ ማስተላለፍ ወይንም መናገር የምትፈልገው ነገር አለ?
እንደ ጆቢራ ክንፉን እንዳደገደገው እንደ መጀገን ደሞ ልቤን እያረገው ዛሬ ልነግርሽ ጓ ብያገኝሽና ቤቴ መለሳለሁ ሳስቅሽ ውልና።
እሺ አሁን ስለ ሀገራችን ነው የምጠይቅህ። እውነተኛ ሀሳብህን ልትነግረን ፈቃደኛ ነህ?
ልናገር ከመሻው ልደር ለእውነት ከሆነ ግድ የለም ሞቼም ብቀር።
በጣም አሪፍ። ከአዲሱ አልበምህ ስለ ዶክተር አብይ ለህዝቡ ያስተላለፍከው መልእክት አለ?
ባርክልኝ አልለው ልቤን ለማን ይከሱታል ፈራጁን? በቃ ትሂድ ተናገራትና እውነቱ ይውጣና።
ደበላንዴ አጠፋው እንዴ ማይነካ ነካው እንዴ ከቃል ወጣው እንዴ?
እስቲ አሁን ደግሞ የቃል ትርጉም ላልገባቸው ቀለል አድርገህ አስረዳቸው።
ያ ደሃ ያ የሀብታም ቤቱ ዘበኛ ሲጠብቅ ቀንና ሌት የማይተኛ ላስተዋለ ልብ ላለ ላወቀው ያን የሀብታም ቤት ሳይሆን ቃሉን ነው የጠበቀው።
እኔ አሁን ማለት ነው ሁሌ ፍቅሬን እገልጽለታለሁ። እሱ ግን አይገባውም፣ stupid ነው። አሁን ለምሳሌ ባለፈው ወደ ስራ እሄዳለሁ ብሎ ጠዋት ላይ ሻንጣውን ይዞ እየወጣ እያለ እኔ ቀስ ብዬ ሄድኩና ከጀርባ ከደረጃው ከላይ ግፍትር አደረግኩት። እንደዚህ ተንደርድሮ ባፍጢሙ ድፍት አለ። ከዛ እዚህ ግንባሩ ጋር ተሰነጠቀ። ይሄ ጠባሳ እዚህ ላይ ያለበት የሱ ነው። ስንጥቅ አለ። ቀና አለና እንዴ ምን ሆኜ ነው አመመኝ እንዴ ምናምን ብሎ ወጣና ሄደ። ታዲያ ከዚህ በላይ እኔ ምን ላድርግ? እንደ ወጉ እንደ ስርዓቱ መጥቶ ወገቤን አገጬን ማለት አልነበረበትም? ነበረበት።
የዛን ቀን ረግጠሽኝ ነበር ማለት ነው። ደረጃ በመገፍተር ነው ፍቅርሽን የምትገልጪለት ማለት ነው።
አዎ አሁን እኔ ይህን ብቻ እኮ አይደለም ብዙ ነው የለፋሁት። አሁን እኔ ከስራ እስኪ ከመምጣቱ በፊት 9 ሰዓት ከሰዓት እንደዚህ ቀስ ብዬ በር ስር ተደበቅኩ። ከ9 ሰዓት እስከ ማታ 3 ሰዓት አጠና ይዤ እሱን ስጠብቅ ካሁን አሁን ገባ ካሁን አሁን ገባ እያልኩ ማታ 3 ሰዓት ሆነ። ከዛ ድንገት ግብት ሲል አጠና ይዤ ነበር። አናቱን ስለው ዝርግፍ አለ 30 ደቂቃ። ከዛ ሊነሳ እንዲህ ብድግ ሲል እንዲህ አልኩ፣ ፍቅሬ ሳይገባለት ሊነሳ ፍቅሬ ላስገባለት አልኩና በር ስር የነበረ መቀርቀር ያለ መሮ አናቱን ስለው ክልትው አለ 30 ደቂቃ። ከዛ ሲነሳ
እኔማ ሌባ መስዬሽ ነው ያልኳት።
ይህንን ነው የምላችሁ። ይኸው ሌባ መስዬሽ ነው አልኳት። ደረዝ ነው እኔ ለሱ ብዬ እኮ ተነስቶ እንኳን እንዳይቸክረው ተናዶ ተበሳጭቶ ሲነሳ ዕቃ እንዳያጣ ብዬ አጠገቡ መጋዝ መዶሻ አድርጌለታለሁ። እንዲመታኝ እንዲረግጠኝ።
ይሄ ሁሉ እልቂት መፍትሄ ሲባል
አብይ ይውረድ አለ። እንጥላችን ይውረድ። ዘላለም ዓለም እኮካችን፣ መከራችን፣ ጉስቅልናችን አንድ ሰው ላይ መንግስት ነው መንግስት ነው ኢህአፓ ምንትና ኢሴፓ መኢሶን ተዋግተ ተዋግተ ወረደል መንግስቱ ኃይለማርያም። እኮክ ለቀቀ፣ ረሃብ ለቀቀ፣ ልመናችን ለቀቀን፣ መከራችን ለቀቀን። አልለቀቀም፣ አይለቅም። ገና ያበሻል አይለቅም፣ ገና ነው። እንቅጭ እንቅጭና መነጋገር ያለብን እንቅጫን ስነግር አይለቅም። ገና ነው መከራ ኢትዮጵያ ህዝብ። ኃይለ ሥላሴ ይውረዱ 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 ወረዱ። ለቀቀ መከራ፣ ረሃብ ለቀቀ፣ ልመና ለቀቀ፣ አልለቀቀም። ወያኔ ይውረድ እንደ ሌላው እንትን ወያኔ ይውረድ ይውረድ ይውረድ፣ አማራውም ኦሮሞም ይውረድ አለ። እንጥላችን ይውረድ። ከመውረድ ነው እንደዚህ አገር እንትን ጭንቅላታችን በሙሉ የተበከለ ከመውረድ ጋር ነው እንዴ? ሽማግሌ አምጡ እስቲ አንድ ሽማግሌ።
ስሚ ዋ ወይ ትንሽ ትንሽ እንሩጥ፣ ሰዓት ሄደ።
የት ልጅ ነው?
ለእናት ክብር ልንሮጥ ነው። ትንሽ እንሩጥ። ይኸው ቲሸርትም ይዣለሁ።
ኧረ እኔ አልሮጥም እባክሽ። እኔ መሮጥ በወድ ኖሮ ድሮ እንደና ኃይሌ አልሮጥም ነበር እንዴ?
እንዴ እና ታዲያ ምን ችግር አለ? ለአንድ ቀን ለእናቶች ብትሮጪ።
ኧረ እባክሽ እኔ ይቅርብኝ፣ ይሄ ነገር እኔ አልሮጥም።
ምን ችግር አለ? ቆይ
አንቺ ሩጭ፣ ችግር የለም። ደግሞ በዛ ላይ ቤት የሚጠብቅ የለም። ቤት እጠብቃለሁ።
ቤት የሚጠብቅ የለም። ማሚሽ አለች አይደል እንዴ? እሷ ትጠብቃለች ቤት። ነይ እኔና አንቺ ለእናት ክብር እንሩጥ።
ችግር የለውም። ቲሸርቱን ስጫትና እሷም ማሚም ለማሚዋ ትሩጥ። ምን ያስቅሻል? እሷም እኮ እናት አላት።
እሺ እሺ፣ ነይ እንሩጥ።
አይ እኔ ስራ አልተመቸኝም።
እሺ ሶስታችንም ሄደን እንሩጥ።
እናንተ ሩጡ፣ ችግር የለም፣ እደርስባችኋለሁ እንጂ።
ይሻላል። እሺ እንግዲህ።
እና ለስፖርት ከፍተኛ ፍቅር አሉት ማለት ነው።
በጣም በጣም እንጂ እኔ ልጄ፣ እኔ እንዲያው ምን ልበልህ፣ እኔ እኮ እኔ አባትህ እኔ ስፖርተኛ ሆኜ አይደለም ወይም ስፖርተኛ ልጅ ኖሮኝ እኮ አይደለም። እኔ ምን እንደሆነ አላውቅም፣ ብቻ ስፖርት ደስ ይለኛል አልኩ።
በዚህ አይነት እንግዲህ ሁሌም ስፖርት ይከታተላሉ ማለት ነው።
የት ቦታው ሄጄ
ሳይሆን ማለት እንደው በሬዲዮና በቴሌቪዥን የሚተላለፈው ማለት ነው።
እሱንማ ቀርቶብኝ አያውቅም አልኩ። ሁሌ ነው የምከታተለው። ምን አለፋ ብቻ ገና ስፖርት ሲል ብቻ ስሙ ሲነሳ እኔም አብሮ ልቤም ቀልቤም ምኔም ስፖርት ተብሎ ይነሳል። የዛን ጊዜ ያየኝ ሰው በሙሉ ተነሳ ደግሞ ነው የሚለኝ።
በእርግጥም ሊደነቁ የሚገባው ሰው ነው።
በተለይማ ይሄ ድል አድርገው ሲገቡ የዛን ጊዜ እኔ ምን አለፋ የኔ ልጅ አገር አይበቃኝም አልኩ። ይኸውልህ በቃ ተነስቼ ርም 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 ጀግና በቃ እንደዚህ ነው አልኩ። አየህ
እንግዲህ በዚህ አይነት እንደው አሁን አጋጣሚ ሆኖ ቡድናችን አሸንፎ ቢመጣ በዚህ አይነት ሞቅ ደመቅ ያለ የጋለ ስሜት ነው የሚቀበሉት ማለት ነው።
የቱ ቡድናችን?
ማለት የእግር ኳስ ቡድናችን ነዋ።
ወይ ወይ ኳስ ነው እንዴ የምትለኝ?
አዎ የእግር ኳስ ቡድናችን ነው እኮ የምልህ።
እኔ እኮ ስፖርት ስትለኝ እኮ እኔ ይህ ሩጫ እኮ መስሎኛል። እኔ ልጅ
ሩጫ ሲሉ እንዴት?
እንዴት? እንደዚህ ነው። እንደዚህ ነው።
ፈጣሪ 150 ዓመት ብቻ ስጠኝ፣ የቀረውን እዛ ስመጣ እንተሳስባለን።
በዚህ ኑሮ ውድነት 150 ዓመት ምን ያደርግልሃል? ፈጣሪ ከሚወስደው ሰው የሚልከው በዝቷል።
ብዙ ዓመት መኖር ከፈለክ መፍትሄው አንድ ብቻ ነው።
መፍትሄ ካለውማ ብዙ ዓመት መኖር ይጠላል።
ተናገር እንጂ ምን ለጉመ ሚስት አግባ። የኔ ጠንበለል ልታይሽ እንጂ መጣሁልሽ። ትከሻችሁን ያዘጋጁ ላግባል።
ቆይ ሚስት ካገባ ብዙ ዓመት ትኖራለህ ማለት ነው?
አይ ብዙ ዓመት የመኖር ሀሳብን ትቀይራለህ።